ያፌት በቅርቡ ቀን ኤፍራታን አገባታለሁ ብሎ ሰራተኛ ቀጥሮለታል። ይሄ እንዴት ይሆናል? በህልም ይሆናል እንጂ ወይ ደግሞ መስተፋቅር አድርጎበት እንደ ቤዛ ናታን እንዳደረገችው ካልሆነ መቼም ቢሆን ኤፍራታ በአይኗ እያየች ያፌትን አታገባም። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ስትበልልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ነባሪዎች በ like አበረታቱኝ። ዛሬ ደግሞ ሐረግ ድራማ ክፍል 57 ተለቋል። ገብታችሁ እዩ ማለት ነው። ዛሬ ብዙ ነገር ተፈጥሯል። ሉሊት በጣም ፍርሃት ውስጥ ነው ያለችው። የቤዛ ጓደኛ ፖሊስ ናት። እንግዲህ ፖሊስ በመሆኗ እኔ በጣም ደስ ብሎኛል። ወደ እነሱ ሌላ አጋዥ መስላ እነሱን እየቀረበች ብዙ information ን እየሰበሰበች ነው፣ ወደ ህግ ለማቅረብ ማለት ነው። አሁን ደግሞ ቀጣዩ ሉሊት ናት ብላለች። ቤዛንም ያሳሰረችው እሷ ናት ማለት ነው። ያጋለጠችው እሷ ናት። ምክንያቱም የቤዛ ጓደኛ ሆና ነው የቀረበቻት። እንደገና ደግሞ ስለ ቤዛ ወንጀል ሁሉንም ነገር ታውቃለች። ኤፍራታን ለማስገደልም ሰው እንዳስቀጠረች ታውቃለች ማለት ነው። አሁን ደግሞ ሉሊት በጣም ፈርታለች። በፍርሃት ነው የምትራመደው። ምክንያቱም ቤዛ አንቺን ማሳስርሻለሁ ከዚህ ካላስወጣሽኝ ወይንም ደግሞ እንደዚህ ያደረገኝ ሰው ፈላልግሽ ማምጣት አለብሽ። አንቺ ኤፍራታ ላይ የሰራሽ ሁሉ ነገር እንዳስመረስሽ ሁሉ ነገር የአንቺ ወንጀሎችን ሁሉ በአንድ በአንድ አወጣቸዋለሁ ብላለች እና ሉሊት አሁን በጣም እየፈራች ነው። በዚህ ያፌትም እሷን ለማስቀጣት ይፈልጋል። እና በዛሬ ቀን ደግሞ የቤዛ ጓደኛና ሉሊት አንድ ላይ ተገናኝቶ ነበረ። እሷ እየተከታተለቻት ነው፣ የቤዛ ጓደኛ ሉሊትን ምን እንደምታደርግ ማለት ነው። ግን ደግሞ ሉሊት በጣም ደነገጠች እና በጣም ደነገጠች። ራሷን ታውቃለች፣ ወንጀሏን ታውቃለች። በፍርሃት እየተራመደች ስለሆነ እየተከታተልሽኝ ነው እንደ እያለች ሉሊት ስትጠይቅ አይደለም የቤዛ ጓደኛ ናት የምትጠይቀው፣ ለምንድን ነው የምትከታተይ እያለች ነው። እራሷ እኮ እየተከታተለቻት ነው ሉሊት ምን እንዳደረገች። ከዛ ደግሞ ወደ ህግ ለማቅረብ ተዘጋጅታለች። ግን ደግሞ እኔ አዎ በፍርሃት እየተራመድኩ ነው እያለቻት ነው የቤዛ ጓደኛ እንዳይታወቅባት ማለት ነው። ምክንያቱም የቤዛ ተባባሪ ነኝ፣ እንደገና ደግሞ መስተፋቅር ያደረግኩበት ናታላ እኔ ነኝ። ስለዚህ እኔ ወንጀለኛ ነኝ፣ መቼ እንደሚጋለጥ እንኳን አላቅም እያለች ነው። እንደገና ደግሞ እንደውም እኔ ቤዛ አንቺ መሰልሽኝ እኮ ያጋለጥሽው አንቺ ካልሆንሽ ማነው ታዳ እያለች ነው። ሉሊት ደግሞ አንቺ መስሎኝ ነበረ ያለች። ኧረ እኔ ፖሊስ እፈራለሁ፣ ከፖሊስ ጋራ መቀራረብ ማለት በካቴና እጅሽን ማሰር ማለት ነው እያለች ነው። ሉሊት ደግሞ እውነት መስሏት ደስ አላት። እኔም እኮ እንደዛ የፈሩን ፈራው ነው አንድ ላይ ሆነናል እያለቻት ነው። የሚገርም ነገር ነውና እንደዛ ነው ውዶቼ። ሌላ ደግሞ በክፍል 56 ጽዮን እራሷን ስታ ነበረ ቤዛ ጋር ሄዳ ማለት ነው። ልክ ብዙ ነገር አስታወሰችው። ወንድሙ እስር ቤት የነበረ ጊዜ የተናገረ ቃላቶች ታስታውሳ ራሷን ሳተች ማለት ነው። ባስታወሰችው ቁጥር የሆነ ነገር ባስታወሰችው ቁጥር ራሷን ትስታለች። የሚገርም ነገር ነው እና አሁን ጽዮን በጣም እየተሻለት መጣ። እንደገና ደግሞ ሲደክማት ቢኒ ተሸከማት መጣ ማለት ነው። የቢኒና የጽዮን ፍቅር እየጠነከረ እየሄደ ነው። እንግዲህ ናታን ራሱ ደንግጧል። ምን ሆና ነው ጽዮን የተሸከምሽው አሟታል እንደ ብሎ ደንግጧል ማለት ነው። እስከ ቤት ድረስ እሱ ነው የተሸከማት። ጽዮን እንግዲህ ታድላለች። እንደ ቢኒ ሰው ማግኘት መታደል ነው እውነት። እና ሌላ ደግሞ ያፌት ሰራተኛን ቀጥሯል። የሚገርም ነገር ነው። ኤፍራታን ለማግባት ተዘጋጅቻለሁ እያለ ነው።
ኤፍራታ አሁን በእውነት ሞታ ነው ወይስ ኖራ ነው እሱን የምታገባ? መቼም መስተፋቅር ካላደረገበት ኤፍራታ ብትሞት አገባት አታገባውም። ምክንያቱም እሷ በጣም ነው የምጠላው ያፌትም ማለት ነው። ይሄ ሁሉ ጭካኔ እንደገና ደግሞ እሱ የምትወደው ናታንና ናታን ብቻ ነው። ናታን የኤፍራታ ነው፣ ኤፍራታ የናታን ነው። በቃ ሌሎቹ ዝም ብሎ ይለፋሉ ማለት ነው። እና ሰራተኛ ቀጥሯል እንግዲህ እንደዛ ነው። ኤፍራታም ደግሞ እኔ ምንም ቢሆን ምንም ቤዛ ጎን ይቆማሉ። እሷም ማንም የላትም፣ ቤተሰብ የላትም፣ እኔም ቤተሰብ የለኝም። ምንም ቢሆን እህቴ ናት። አያቸው ምን አይነት ይሄ ሁሉ መጥፎ ነገር እስከ ማስገደል ድረስ እያደረሰችባት እስካሁን ልቧ ለቤዛ ይወዳታል። የሚገርም እኮ ነው። ምን አይነት ልብ ነው ያላት ግን ኤፍራታ። ምንም ቢሆን በቃ ስህተቶቿን እንድታርም አደርጋታለሁ። ከጎና መቆም አለብኝ። ምንም ብትጎዳኝም እህቴ ናት ብላለች። የምር እንደ ኤፍራታ ልብ ስጥን ነው የምለው። በጣም ጥሩ ጥሩ ሴት ናት። እንደዛ ነው። ጽዮን ደግሞ አውቋ ራሷን እያሳተች እያስመሰለች ናታንና ቢኒ እሷን አኮርፉበት እንደገና በቃ ደስ ይላል የእነሱ ጨዋታ። አሁን እያስታወሰች ነው። በቃ በአጠቃላይ ጽዮን እያስታወሰች ነው፣ ብዙ ነገሮችን እያስታወሰች ነው። ተመስገን ወደ ራሷ እየተመለሰች ነው። እንደዛ ነው። እንደገና በዛሬ ቀን ያፌት ቤዛ ጋር ሄዷል። እስር ቤት ሄዶ አስፈራራት ማለት ነው። እኔ በቅርብ ጊዜ ኤፍራታን አገባታለሁ፣ አንቺና ናታን ደግሞ አይናችሁ እያያችሁ ቅጥል ትላላችሁ። እዚህ ደግሞ ዋጋሽን እሰጥሻለሁ። እንዴት ኤፍራታ ላይ እንደዚህ ማድረግ ቻልሽ? እኔ ኤፍራታ ማለት በጣም መፈቅራት ልጅ ናት። ስለዚህ ዋጋሽን አስከፍልሻለሁ፣ ባደረግሽ ዋጋ ትከፍያለሽ ብላቷል። እሷም ደግሞ አንተ ምንም አታመጣም፣ ዝም ብለህ ብቻ የምታወራ በአፍ ብቻ የምታወራ ሰው ነህ ብላለች። አይደለም ቤዛ ተሳስታለች። ያፌት ማለት ኤፍራታ ብቻ ናት ያሸነፈችው በሁሉ ነገር፣ በፍቅርም ቢሆን በመላም ቢሆን ኤፍራታ ብቻ ናት እንጂ ያፌት ከኃይለኛና አደገኛ ሰው ነው። ቤዛ እንዳለችው አይደለም። ቤዛ ግን አንተ ምንም ነገር አታመጣም ነው ያለችው። እዚህ እስር ቤት ሲኦል ነው ማደርግብሽ፣ ብዙ ነገር እዚህ አደርግሻለሁ፣ ጠብቅኝ እያላት ነው። እኔ እንጃ ብቻ ቤዛ አሁን በጣም ከባድ ሁኔታ ውስጥ ታሳልፋለች። የሚገርማችሁ ነገር ኤፍራታ ላይ ይሄ ማድረግ አልነበረባትም። አሁንም እኮ ለሉሊት ኤፍራታ እስከ መጨረሻ እንድትሞት አድርጊያት እያለች ነው። ይሄንም ደግሞ ፖሊስ ሰምታለች፣ የቤዛ ጓደኛ ሰምታለች ማለት ነው። ሉሊትም ትታሰራለች፣ ያፌትም ይታሰራል። ኤፍራታን አገባታለሁ አገባታለሁ እያለ ራሱን እስር ቤት ያገኛታል። እና እሱ አሁን ይሄንን ቤተሰብ ነጻ ለማውጣት ስለመጣች እኔ ደስ ብሎኛል። እስከ መቼ ነው ተሰቃይተው የምኖሩት? ኤፍራታና ናታን፣ ጽዮን፣ ገኒ እስከ መቼ? እና አመሰግናለሁ ውዶቼ፣ ደህና ሁኑ። መልካም ምሽት።